ወደ ሁለተኛው የትኩረት ርዕስ ጉዳያችን አልፈናል። ወቅቱ ክረምት እንደመሆኑ መጠን የዘንድሮውን የክረምት ሁኔታ የሚገልጹ መረጃዎች ከብሔራዊ ሜትሮሎጂ ኤጀንሲና ከተፋሰሶች ልማት ባለስልጣን እንዲሁም ከሌሎች የመረጃ ምንጮች ያገኘናቸውን የተለያዩ መረጃዎች ወደ እናንተ ስናደርስ ቆይተናል። ወደ እናንተ ካደረስናቸው መረጃዎች መካከል የዘንድሮውን የክረምት ወቅት በአንዳንድ አካባቢዎች መካከለኛ የዝናብ መጠን እንዲሁም ደግሞ በሌሎች አካባቢዎች ከባድ የዝናብ መጠን እንደሚኖርና የጎርፍ አደጋና የመሬት መንሸራተት አደጋ ተከስቶ በሰው ሕይወትና ንብረት ላይ ጉዳት ሊደርስ እንደሚችል የሚያመላክቱ መረጃዎች ይገኙበታል። ከዚሁ ጋር ተያይዞም የተፋሰሶች ልማት ባለስልጣን በ2013 ዓ.ም ክረምቱ ከመግባቱ አስቀድሞ ኦሮሚያ፣ አማራና አፋር ክልሎችን ጨምሮ በሌሎች ሰባት ክልሎች በተለያዩ አካባቢዎች 600 ሚሊዮን ብር በሚጠጋ ወጪ የጎርፍ ተጋላጭነትን መቀነስ የሚያስችል የመሰረተ ልማት ግንባታ ማከናወኑን አስታውቆ ነበር። ታዲያ እኛም በዘንድሮው የክረምት ወቅት እየተስተዋሉ ያሉ የጎርፍና የመሬት መንሸራተቶች እስካሁን በየት አካባቢዎች ተከሰቱ፣ እንዲሁም በሰው ሕይወትና በንብረት ላይ የደረሱ ጉዳቶችን በተመለከተ በተከታዩ ትኩረት ዘገባችን ለማንሳት ነው የወደድነው። ሪፖርተራችን ፍስሐ ደሳለኝ ያጠናቀረውን ትዕግስት ብርሃኔ ታቀርበዋለች። እሱን ተከታትለን እንመለሳለን።
የብሔራዊ ሜትሮሎጂ ኤጀንሲ አስቀድሞ የዘንድሮ የክረምት ወቅትን በተመለከተ መካከለኛና ከባድ የዝናብ መጠን እንደሚኖር ጠቁሞ በወንዞች ዳርቻና ረባዳ ቦታዎች ላይ ጎርፍ የመከሰት እድል ሊፈጠር ስለሚችል ከወዲሁ ጥንቃቄ ማድረግ እንደሚገባ ሲገልጽ እንደነበረ ይታወሳል። ኤጀንሲው ባለፈው ሳምንት በሰጠው መግለጫ እንደተነበየው በሰሜን ምዕራብና ምዕራቡ የሀገራችን አካባቢዎች ላይ በአብዛኛው ከመደበኛው ጋር የተቀራረበ የዝናብ መጠን እንደሚኖር እንዲሁም ደቡብ ምዕራብ፣ መካከለኛና ምስራቅ አካባቢዎች፣ የደቡብ ደጋማና የሰሜን ምስራቅ አገራችን አካባቢዎች ደግሞ መደበኛና ከመደበኛ በላይ የሆነ ዝናብ የማግኘት እድላቸው ከፍተኛ ሊሆን እንደሚችል መጠቆሙ አይዘነጋም። ላብነትም በአፋር ክልል አሳይታ ወረዳ የአዋሽ ወንዝ በከፍተኛ ደረጃ ሞልቶ በመፍሰስ በአራት ቀበሌዎች ላይ የጎርፍ መጥለቅለቅ አደጋ በማስከተሉ ሳቢያ 80 ያህል አባወራዎች ከቤት ንብረታቸው መፈናቀላቸውን የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት በባለፈው ሳምንት አሳውቆ ነበር። አሁንም ከፍተኛ ዝናብ እየጣለ ከመሆኑ ጋር ተያይዞ በክልሉ የአዋሽ ወንዝን ተከትለው በሚገኙ ሌሎች ወረዳዎች ላይም ተመሳሳይ የጎርፍ መጥለቅለቅ አደጋ ሊከሰት እንደሚችልና የሚመለከተውም አካል ተገቢውን የጎርፍ መከላከል ስራ በሰዓቱ እንዲሰራ ቦታዎችን ለይቶ እስከ ማሳወቅ ድረስ የተለያዩ ስራዎች እየተሰሩ ስለመሆናቸውም ሰምተናል። በአፋር ክልል ብቻ በዘንድሮ የክረምት ወቅት በተለይም የአዋሽ ወንዝን ሰብሮ ይወጣባቸዋል ተብለው በተለዩ አካባቢዎች ላይ የሚኖሩ ከ90 ሺህ በላይ ሰዎች በጎርፍ መጥለቅለቅ አደጋ ተጠቂ ሊሆኑ እንደሚችሉ ከክልሉ የአደጋ መከላከል ጽሕፈት ቤት የተገኘው መረጃ ይጠቁማል። በመሆኑም ህብረተሰቡ በየጊዜው የሚነገሩ መረጃዎችን ችላ ሳይል ከመከታተልና ከመተግበር በተጨማሪም የራሱን ጥንቃቄ እንዲያደርግ ክልሉ ጥሪ ማቅረቡ አይዘነጋም። በተመሳሳይ በብሔራዊ ሜትሮሎጂ ኤጀንሲ ትንበያ መሰረትም አዲስ አበባን ጨምሮ በአንዳንድ የሀገራችን አካባቢዎች መካከለኛና ከፍተኛ በረዶ የቀላቀለ የዝናብ መጠን በመጣሉ የተነሳ የጎርፍና የመሬት መንሸራተት አደጋ እየተከሰተ ይገኛል። በዚህ ባሳለፍነው ሳምንት በመዲናችን አዲስ አበባ የተከሰተው የጎርፍ አደጋ ከዚህ ቀደም ከተከሰቱ የጎርፍ አደጋዎች ከፍተኛ የነበረ ሲሆን በጣለው ከባድ ዝናብ የተነሳ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ በሚገኘው መካነ ኢየሱስ ሴሚናሪ ቅጥር ግቢና በሌሎች አካባቢዎች በሰው ሕይወትና በንብረት ላይ ከባድ ጉዳት አድርሷል። ብዙዎችን ያሳዘነው የጎርፍ አደጋ ያስከተለው የጉዳት መጠን እየተጣራ መሆኑንና ይህንን መረጃ እስካጠናቀርንበት ሰዓት ድረስም ወደ 10 ገደማ የሚጠጉ ሰዎች ሕይወት ማለፉንና አጠቃላይ በሰው ሕይወትና በንብረት ላይ የደረሰው ጉዳት በቀጣይ ይፋ እንደሚደረግ የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን አሳውቋል። ከዚሁ ጋር በተያያዘም ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የመንግስት አካላት ወደ ቦታው በማቅናት በጎርፍ አደጋው ጉዳት የደረሰባቸውን ነዋሪዎች አጽናንተዋል። ይህን መሰል አደጋ በከተማዋ በዚህ ልክ መከሰቱ ለጎርፍ ተጋላጭ የሆኑና የውሃ ተፋሰስ ስራዎችን የማጽዳት ስራ ለማከናወን የጎርፍ አደጋን አስቀድሞ ለመከላከልና ለመቆጣጠር ይረዳ ዘንድ ተጨማሪ ስራዎችን ለመስራት አመላካች መሆኑንም ምክትል ከንቲባዋ ተናግረዋል። በተመሳሳይ ከክረምት መክበድ ጋር ተያይዞ እንደ ጎርፍ አደጋው ሁሉ በክረምት ወቅት የሚከሰት የመሬት መንሸራተት አደጋ አንዱ ሲሆን፣ በባለፈው ሳምንት በተፈጠረ የድንጋይ መንሸራተት አደጋ ምክንያት ከአዲስ አበባ ወደ ጎጃም በሚወስደው አባይ በረሃ ልዩ ስሙ ፍልቅልቅ በሚባለው ስፍራ በኩለ ሌሊት በተፈጠረ የድንጋይ መንሸራተት አደጋ መንገዱ ሙሉ በሙሉ መዘጋቱን የኢትዮጵያ መንገዶች ባለስልጣን ገልጾ እንደነበርም አይዘነጋም። በመንገዱ ላይ ያጋጠመው የድንጋይ መንሸራተት ከዚህ በፊት ከሚያጋጥሙ ተመሳሳይ አደጋዎች ሁሉ የበለጠ ሲሆን፣ የተናደው ድንጋይ ቁመቱ 50 ሜትር፣ ስፋቱ 30 ሜትር ይገመት እንደነበርም ተገልጿል። በመሆኑም በስፍራው የአስቸኳይ ጊዜ ቡድን አባላት ተገኝተው ድንጋዩን በድማሚት በማፍረስ መንገዱን በማጽዳት ለተሽከርካሪዎች ነጻ የማድረግ ስራው በከፊል ተጠናቆ ወደ መደበኛ አገልግሎቱ ተመልሷል። በተመሳሳይ ከሳምንት በፊት የጣለውን ከባድ ዝናብ ተከትሎ በምስራቅ ወለጋ ከባኮ 26 ኪሎ ሜትር ርቀት ላይ አላቱ መዳረሻ ሶስት ቦታዎች ላይ የመሬት መንሸራተት አደጋ በመድረሱ ሳቢያ ከባኮ ሻምቡ መንገድ ላይ መጠነኛ የተሽከርካሪ እንቅስቃሴን ሲያስተጓጉል እንደነበርም ተመልክተናል። የኢትዮጵያ መንገዶች ባለስልጣን የትራፊክ ፍሰት መስተጓጉሉን ወደ ነበረበት ለመመለስ የአስቸኳይ ጥገና በማድረግ የትራንስፖርት ፍሰቱ በአሁኑ ሰዓት በስራ ላይ ይገኛል። የመሬት መንሸራተትን ካነሳን ላይቀር በዚህ ዙሪያ የተሰሩ የተለያዩ ጥናቶች እንደሚያመለክቱት ከአውሮፓውያኑ 1998 እስከ 2017 ድረስ ባሉት 20 ዓመታት ውስጥ ብቻ በመሬት መንሸራተት አደጋዎች ብቻ በዓለማችን 4.8 ሚሊዮን ሰዎች ላይ ተጽዕኖ ያደረሱ ሲሆን፣ ቁጥራቸው ከ18 ሺህ በላይ የሚሆኑ ዜጎች ሕይወታቸው መቀጠፉን የተለያዩ መረጃዎች ያሳያሉ። የመሬት መንሸራተት መንስኤዎች ሶስት ሲሆኑ ስነ ምድራዊ፣ ስነ ቅርጻዊ፣ የሰው ልጅ ለመኖር በሚያደርጋቸው የዕለት ተዕለት ተግባራት ጋር የሚያያዝ ስነ ምድራዊ እንቅስቃሴ በመሆኑ አለቱ ጠንካራ ያልሆነ፣ የተሰነጣጠቀ አሊያም የመሬቱ ንብርብር ንጣፎች አንዱ ከሌላው የተለያየ ጥንካሬና ጫናን የመቋቋም አቅም ሲያጥረው የመሬት መንሸራተት መከሰቱ አይቀሬ መሆኑ ተመልክቷል። ስነ ቅርጻዊ የሚባለው በተለይም ከላያቸው ላይ የነበሩትን እጽዋት በእሳት አሊያም በድርቅ ሳቢያ የተገፈፉ ቁልቁለታማ ስፍራዎች ለመሬት መንሸራተት ይበልጥ ተጋላጭ ከመሆናቸው ጋር የሚያያዝ ሲሆን፣ በሰው ልጆች ምክንያት የሆኑትን የመሬት መንሸራተት አደጋዎች ደግሞ በዋናነት እንደ ግብርናና ግንባታ ባሉ እንቅስቃሴዎች ሳቢያ የሚከሰቱትን ያካትታል። ሌላው አንዱ የመሬት መንሸራተትን ከሌላኛው የሚለይበት ጉዳይ ደግሞ የሚንሸራተቱበት ፍጥነት ሲሆን፣ አንዳንዶች በሰከንዶች በርካታ ሜትሮችን በሚጓዝ ፍጥነት ሲንሸራተቱ፣ ሌሎቹ ደግሞ ዘገምተኛ ሆኖ በዓመት 1-2 ሴንቲሜትር ብቻ ይንቀሳቀሳሉ። እንግዲህ ስለ መሬት መንሸራተት ይህንን ያህል ካልን፣ እንደ ብሔራዊ ሜትሮሎጂ ኤጀንሲ ትንበያ መሰረት የጎርፍና የመሬት መንሸራተት ጉዳይ አሁንም ትኩረት የሚሻው በመሆኑ በተለይም በያዝነው ወር ነሐሴና በቀጣዩ መስከረም ወር መገባደጃ ድረስ የክረምቱ የዝናብ መጠን በመጠንም ሆነ በስርጭት የክረምቱ ወቅት የዝናብ ተጠቃሚ በመሆኑ አካባቢዎቹ ላይ በይበልጥ አይሎ ከፍተኛ ደረጃ የሚደርስበት ጊዜ መሆኑን ተጠቁሟል። ከዚህ ባለፈም በነሐሴ ወር በአንዳንድ ቦታዎች ላይ በፀሐይ ኃይል ተጠናክረው ከሚፈጠሩ ጠንካራ የደመና ክምችቶች ሳቢያ ነጎድጓዳማ በረዶ የተቀላቀለ ከባድ መጠን ያለው ዝናብ አልፎ አልፎ ይከሰታል ተብሏል። ይህ በመሆኑም በወንዞች ዳርቻና ረባዳማ ቦታዎች ላይ የጎርፍና የመሬት መንሸራተት የመከሰት እድል ሊፈጠር ስለሚችል ሕብረተሰቡ ከወዲሁ ጥንቃቄ እንዲያደርግ ብሔራዊ ሜትሮሎጂ ኤጀንሲ አስጠንቅቋል። በሌላ በኩል በበጋ ወቅት የዝናብ ተጠቃሚ በሆኑት ደቡባዊ የሀገራችን ክፍሎች የዝናብ እጥረት እንደሚኖር ያመለከተው ኤጀንሲው የበጋው ወቅት ሁለተኛ ዙር የዝናብ ወቅታቸው የሆኑ አካባቢዎች ላይ የሚገኙ የህብረተሰብ ክፍሎች አሁን የሚገኘውን የክረምት የዝናብ ውሃ በጥንቃቄ ማቆርና መያዝ እንደሚኖርባቸውም አሳስቧል።